ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የዩቲዩብ፣ የቴሌግራም እንዲሁም ደግሞ የቲክቶክ ወዳጅ ዘመዶቼ በጣም አመሰግናለሁ ስለምሰጡኝ ሀሳብ አስተያየት በጠቅላላ ከልቤ ከልቤ አመሰግናለሁ። የዛሬው ርዕሳችን ህንድ ነው። ኢንዲያን በተመለከተ የምናወራቸው እጅግ በጣም ብዙ ነገሮች አሉ። የህንድ ገበያ እጅግ በጣም አሪፍ፣ እጅግ በጣም ቆንጆ፣ እጅግ በጣም ልዩ ገበያ ነው። ስለዚህ የህንድን ገበያ recommend አደርጋችኋለሁኝ። ዛሬ የምናወራው ወደ ህንድ ብንሄድ የት የት እንገበያያለን የሚለውን ነገር ለማንሳት ነው። በተለይ ለቅሞ ለመግዛት እጅግ በጣም አሪፍ፣ እጅግ በጣም ቆንጆ፣ እጅግ በጣም ጥሩ ከምላቸው ሀገሮች ውስጥ አንዱ፣ ከኛ ሀገር taste ጋር አብሮ ይሄዳል ብዬ ከማስባቸው ሀገሮች ውስጥ ምርጥ ገበያ ብዬ ከማስበው አንዱ የኢንዲያ ገበያ ነው። ህንድ እንደሚታወቀው ያው ግዙፍና ትልቅ ሀገር ናት። ያው ሀጉር ብንላት አያንስባትም። ትልልቅ ከተሞች አሏት። ከዛ ውስጥ ትልልቆቹ ኒው ዴልሂ እና ሙምባይ ነው። ዛሬ የማወራችሁ ስለ ሙምባይ ነው። ሙምባይ ገበያ እጅግ በጣም ቆንጆ ነው፣ ጥሩ ነው። ያ ማለት የኒው ዴልሂ ገበያ መጥፎ ነው እያልኳችሁ አይደለም። በጣም አሪፍ ነው። እንደውም በሆነ መጠን ከዋጋ አንጻር የኒው ዴልሂ ገበያ ትንሽ ይቀንሳል። ነገር ግን ምቾት ከሚባለው ነገር ጋር ካሰብነው ግን ለ foreigner የተመቸ አይደለም፣ የሚመችም አይደለም። ስለዚህ የሙምባይ ገበያ እጅግ በጣም አሪፍ ነው። ሙምባይ ብዙ ግዛቶች አሉት። ኔቫ አሉ፣ ማሃራሽትራ፣ ብዙ አይነት ከተሞች አሏት። ብዙ አይነት ግዛቶች አሏት ሙምባይ። ከዛ ውስጥ አንዱና አሪፍ ብዬ የማስበውን recommend ላድርጋችሁ። ያ ምንድነው? ማሃራሽትራ ነው። ብዙ ገበያዎች የሚገኙበት ይህ ግዛት ትልልቅ ገበያዎች አሉ። ለምሳሌ እነ ኩላባ እዛ ናቸው ያሉት፣ እነ ማኒሽ እዛ ናቸው ያሉት፣ እነ ክራፍል እዛ ናቸው ያሉት፣ እነ መሐመድ አሊ ሮድ እዛ ናቸው ያሉት። መሐመድ አሊ ሮድ ማለት የመርካቶ copy paste ነው። መርካቶን አይታችሁ መሐመድ አሊ ሮድን ብታዩ ራሱ እዛው እዛው እንደማለት ነው። ግን ያው ከስፋትና ከግዝፈት አንጻር በእርግጥ ይታወቃል። የመርካቶ ስፋት the most biggest market in Africa ነው የሚባለው። በጣም ትልቅ በጣም ግዙፍ ነው መርካቶ። ነገር ግን የመርካቶን በትንሹ ካላጋነንኩት ከ25 እስከ 30 እጥፍ ይሆናል ትልቀቱም ግዝፈቱም። እጅግ በጣም ትልቅ እጅግ በጣም ግዙፍ market ነው። እዛ ውስጥ የምታጡት ነገር የለም። ሁሉ ነገር የምትፈልጉት ነገር ሁሉ ታገኛላችሁ። መሐመድ አሊ ሮድ በደንብ ማውራውን በደንብ እየሰማችሁ ነው። ሁሉንም አይነት ነገር ታገኛላችሁ። ሞሎችም ወጣ ካላችሁ ወደ ኔቫም በደንብ አለ። እነሱንም በ location አስቀምጥላችኋለሁኝ። ከኛ ሀገር market ጋር recommend ከማድረጋቸው ሀገሮች ውስጥ አንዱ ነው። ምክንያቱም ቻይና ላይ ለቅሞ ለመግዛት አይመችም። ቻይና ላይ ለቅሞ ለመግዛት አይመችም። ለምሳሌ ይህንን ብቻውን መግዛት ቻይና ላይ ትቸገራላችሁ። ምንድነው ቻይና በብዛት ለሚገዙ፣ በኮንቴነር ለሚገዙ፣ በካርጎ ለሚጭኑ፣ bulky ለሚገዙ ሰዎች ቻይና ሊስተካከል የሚችል አንድም ሀገር የለም። አንድም ሀገር የለም። ቻይና እጅግ በጣም ለገበያ ጥሩ አማራጭ ናት። Machinery፣ manufacturing፣ የ farming የተለያዩ ነገሮችን በብዛትና በጥልቀት ለመግዛት ከተፈለገ ቻይና እጅግ በጣም ትልቅ አማራጭ ናት። ነገር ግን አሁን እያወራኋቸው ያሉት በተለምዶ እኛ ሀገር ላይ የሻንጣ ስራ ብለን የምንላቸው ለቅመን የምንገዛቸው ይህንን 3 ፍሬ ያንን 5 ፍሬ ምናምን አድርገን ከምንገዛቸው ልምዶች ውስጥ አንደኛው የሻንጣ ስራ ነው እና እሱን recommend ከማደርጋቸው ሀገሮች ከዱባይም ከቱርክም እንዲሁም ደግሞ ከቻይና የተሻለ ህንድ ነው። የህንድን ገበያ ብታዩት እጅግ በጣም አሪፍ ነው። ይህንን የምላችሁ አሉባልታ አይደለም። የህንድን ገበያ ጠንቅቄ አውቀዋለሁ። የቱርክን ገበያ አውቀዋለሁ። የቻይናን ገበያ አውቀዋለሁ። የዱባይን ገበያ፣ even የማሌዥያን እና የባንግላዴሽን ገበያ አውቀዋለሁ። የታይላንድን የፓቱናምን ገበያ በደንብ ነው የማውቀው። ስለዚህ ከነዚህ ሁሉ ሳስተያየው ተሽሎ ያገኘሁት የህንድ ገበያ ነው እና የሙምባይን ገበያ recommend አደርጋችኋለሁ። ልታርፉባቸው የምትችሏቸውን ሆቴሎች፣ አድራሻዎች፣ አቅጣጫዎች እንዲሁም የተለያዩ ነገሮችንም አስቀምጥላችኋለሁ። ገበያው እጅግ በጣም ሰፊ ነው። ምናልባት እኔም ወደዛ ሰሞኑን ከሄድኩኝ አንዳንድ ነገሮችን እረዳችኋለሁ ብዬ አስባለሁ። ቀሚስ፣ ልብስ፣ ሱሪ፣ ጂንስ፣ ቲሸርት፣ የልጆች መጫወቻ፣ የልጆች ልብስ፣ ጌጣጌጥ፣ የተለያዩ ነገሮች ሁሉ የምትገዙባቸው እንደፈለጋቸው የምትገበያዩባቸው ከተማ ነው። እጅግ በጣም አሪፍ ነው። ይህንን ለእናንተ recommend አደርጋችኋለሁ። እንግዲህ ከዚህ ማብራሪያ በኋላ በቪዲዮ ደግሞ አስገድፌ ገበያዎቹን ለማስጎብኘት እሞክራለሁ። ትወዷችኋላችሁ። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ፣ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። አብሮነታችሁ አይለየን። ከስር ደግሞ comment ኣችሁን አስቀምጡልን። ዛሬ ስለ ህንድ ገበያ ከየት እንዴት ወዴት ከኤርፖርት ጀምሮ የት እንደምታርፉና የት እንደምትገበያዩ በቻልኩት መጠን ለማሳየት እሞክራለሁ። እንግዲህ ኤርፖርት እንደገባችሁ ቀጥታ የምትጓዙት ወደ ኩላባ ነው። ኩላባ ነው የሁላችንም መዳረሻ፣ ምክንያቱም foreigner ያለበት ቦታ ነው። እጅግ በጣም ብዙ አረቦች የሚገኙበት፣ የምግብ ችግር የሌለበት፣ ሁለተኛ ደግሞ ይሄ ህንድ የሚባለው ጭንቅላታችን ላይ ያለውን የዛን crowd ን ነገር የማናይበት፣ ጥሩ ጥሩ ነገሮችንም የምናይበት ቦታ ኩላባ ይባላል። ኩላባ ማለት ለውሃው የቀረበ ዓለም አቀፍ የሆኑ መርከቦችም ፓርክ የሚያደርጉበት ቦታ ነው። እጅግ በጣም አሪፍ ጥሩ ቦታ ነው። ሆቴል በብዛትም በጥራትም እዛው ይገኛሉ። Six star ሆቴል ለምትፈልጉም እዛ አለ። One star ም ወይም ደግሞ 0.001 star ም እዛው አካባቢ ላይ አለላችሁ። በአቅማችሁ የምትፈልጉትን ሆቴል ማግኘት ትችላላችሁ። የምትገቡበት ሰዓት ሌሊት ከሆነ ቀድማችሁ book ማድረጉ recommend ያስደርጋል። Because በዛ ሰዓት ሆቴል ፍለጋ ወደዚህ ወደዛ ማለት ስለሌለባችሁ፣ ያውም አዲስ ስለሆናችሁ ማለት ነው። ሆቴላችሁን book አድርጋችሁ ያህንን ሆቴል እንትኑ ይላክላችኋል። የ business card እንደተላከላችሁ ከኤርፖርት እንደወጣችሁ ቀጥታ ለታክሲው አይደለም የምትሰጡት፣ ለታክሲ አይሰጥም። ታክሲ ታክሲ የሚሏችሁ ሰዎች እጅግ በጣም ብዙ ናቸው ያሉት። ከማንም ሰው ጋር ምንም አይነት ንግግር እንዳታደርጉ። ወደ ground ስትወርዱ ታች ground ላይ ታክሲ agent ሆነው የሚሰሩ ሰዎች አሉ። ለ risk ም ለደህንነታችሁም እጅግ በጣም ጥሩ ስለሆነ፣ ሰዓቱም ሌሊትም ስለሆነ፣ ኢትዮጵያ አየር መንገድ የሚገባው ሌሊት ነው። ኳታር የሚገባው ሌሊት ነው። ዱባይ የሚገባው ሌሊት ነው። I think ባህሬን ነው 11 ሰዓት ምናምን የሚገባው። በተረፈ ግን ብዙዎቹ ሌሊት ናቸው የሚገቡት። ስለዚህ ሌሊት እንደምትገቡ አድርጌ ነው እያወራሁ ያለሁት። Ground ላይ እንደገባችሁ ሶስት አይነት ታክሲዎች አሉ። የመጀመሪያው ሊሞዚን ነው። ሁለተኛው ደግሞ with AC ነው። ሶስተኛው ደግሞ without AC ነው። ስለዚህ እኛ ደግሞ AC ምንም ስለማያደርግልን without AC እንገባለን ማለት ነው። Without AC ኩላባ ድረስ maximum 600 ብር ትከፍላላችሁ። ትክክለኛ ዋጋው 400 ብር ነው። ነገር ግን ሰዓቱም ሁለተኛ በ agent ም ስለሆነ 600 ብር ትከፍላላችሁ ኩላባ ድረስ ማለት ነው። Maximum ኡን ነው እየነገርኳችሁ ያለሁት። ኩላባ እንደገባችሁ ሆቴል የመጀመሪያውን ሆቴል በውድም ልትይዙ ትችላላችሁ። 3000ም 4000ም ልትይዙ ትችላላችሁ። ሁለት ያው ከነጋ ካረፋችሁ በኋላ የፈለጋችሁትን ሆቴል ደግሞ መርጣችሁ ለመግባት ይመቻችኋል። እዛው አካባቢ ነው የምትሆኑት። ለገበያው ቅርብ ነው። ወደ ክራፍል ማርኬት ለመሄድ፣ ወደ ማኒሽ ለመሄድ፣ ወደ መሐመድ አሊ ሮድ ለመሄድ፣ እንግዲህ የተለያዩ ገበያዎችን፣ የኮስሞቲክስ ገበያዎችን፣ ኮስሞቲክስ ስላችሁ ዝም ብሎ ኮስሞቲክስ አይደለም። ዓለም አቀፍ ላይ እጅግ በጣም ተፈላጊና ውድ የሆኑ ኮስሞቲክሶች ሁሉ የሚገኙበት international beauty city ሁላ ያለበት ቦታ ነው። ሁሉም almost የሌለ ነገር የለም። እኔ በሽቶ ደረጃ ራሱ በጣም በሚገርም በሚገርም ዋጋ የሚገኝበት ቦታ ነው። ሁሉም እነ ዶክተር ራሽል፣ እነ ሴራቪ፣ ሁሉም አይነት brand ኦች አሉ። ዋጋቸው እጅግ በጣም አሪፍ ነው። ዱባይ ላይ ከምትገዙት በእርግጠኝነት 30% ይቀንሳል። ምንም ጥያቄ የሌለው እርግጠኛ ሆኜ የምነግራችሁ እሱ ነው። አንዳንዱ ጭራሽ እስከ 50 በመቶም 60 እና 70 በመቶ የሚቀንሱ product ኦች አሉ። Product ኡ ምን ያህል original ነው ለምትሉት ግን ምንም አይነት ጥርጥር የለውም። Original ነው። ምንም ጥርጥር የለውም። Original ነው ካሏችሁ original ነው። ምንም ጥርጥር የለውም። Because ከእናንተ ጋር ሰጣ ገባ የሚገቡበት ምንም ምክንያት የለም። እዛ ሰዎች ከፍተኛ የሆኑ አከፋፋዮችና ወደ ሌላ ሀገር የሚልኩ ሰዎች ናቸው። ቦታው wholesale place ነው እንጂ ይሄ ችርቻሮ ምናምን ቦታ አይደለም። ነገር ግን ሁለትም ሶስትም አራትም ማንሳት ትችላላችሁ ቦታው ላይ ማለት ነው። እዚህ ጋር በብዛት ካልሆነ በስተቀር አንሸጥም ካሏችሁ እዚህ ጋር ደግሞ ራሱ የሆነች ብር ትንሽ ጨምራችሁ መውሰድ ትችላላችሁ። ይሄ ሁላ ማለት ነው ከክራፍል ማርኬት ፊት ለፊት ያሉ beauty city ዎች። ክራፍል ማርኬቶች ብዙ አይነት ጣፋጮች የምታገኙበት ቦታ ነው። ማኒሽ ደግሞ ዙሪያውን ሞባይል እና ሞባይል city፣ ይሄ ከሞባይል ጋር ተገናኝቶ፣ ቴክኖሎጂ ጋር ተገናኝቶ ቻርጀሮችን፣ የተለያዩ የመኪና ላይ የሚገጣጠሙ ነገሮችን፣ vape ኦች፣ የተለያዩ ነገሮች የምታገኙበት ደግሞ ይህ ቦታ ነው። ይህ ደግሞ ቴሌግራም ላይ እና ቲክቶክ ላይ ያጨናነቀው የ online market የሚገኙበት እቃዎች ሁሉም ሁሉም አንድም ሳይቀር የምትፈልጉበት ነገር ከትንሽ እስከ ትልቅ የምታገኙበት ቦታ ደግሞ ያ ቦታ ነው። እዛ ቦታ ላይ ሁሉ ነገር ችርቻሮ ነው። ዋጋው ደግሞ እጅግ በጣም አሪፍ፣ እጅግ በጣም ቆንጆ ነው። እኔም ሁልጊዜ በቀን ውስጥ እንኳን በ2 ቀን ውስጥ እንኳን ሳላየው የማላድረው ቦታ ቢኖር እሱ ነው። የምፈልጋቸውን እቃዎች ገብቼ ለቤትም ለጓደኞቼም ለራሴም የማነሳው ከዛ ስለሆነ በጣም አሪፍ ነው፣ ቆንጆ ነው። ማኒሽ አካባቢ ላይ ወደ ውስጥ ገብታችሁ ዙሪያውን ሞባይል እና ሞባይል ሲቲን ጨምሮ እጅግ በጣም ትልቅ የሞባይል ማከፋፈያ ወይም ደግሞ የሞባይል accessory ዎች ማከፋፈያ ያለበት ቦታ ነው። እንግዲህ ያው map ላይ እንደዚህ እንደማሳያችሁ ነው። ማኒሽ አለ ወይም ደግሞ እዛች ጋር ጉልሸን ኢራን የሚባል የኢራኖች ትልቅ ምግብ ቤት አለ። ሁልጊዜ ምግብ የምንጠቀመው እዛ ነው። ሙሉን ዙሪያውን በጉልሸን ኢራን ገብታችሁ በማኒሽ እስክትወጡ ድረስ ዙሪያውን ያህንን ቦታ ነው የምታገኙት። ትወዱታላችሁ። እጅግ በጣም አሪፍ ነው። ሌላው በ International Beauty City ወይም ደግሞ Union Beauty City ዎችን ይዛችሁ ሙሉን ወደታች ስትወርዱ፣ በዚህ በኩል ደግሞ ስትሄዱ light ኦችን በተመለከተ፣ ወደዚህ ጋር ደግሞ ስትሄዱ የልጆች ሱፍን በተመለከተ፣ ዋናውን አስፋልት ደግሞ ከያዛችሁ የሽቶ መቀመሚያዎችን፣ ይሄን አሁን የማሳያችሁን ቦታ ከያዛችሁ የሽቶ መቀመሚያዎችን እና ለሽቶ የሚያስፈልጓችሁን bottle ኦች የምታገኙት፣ ኡድ መስሪያ፣ ይሄ ኡድ ደግሞ ሲሰራ በዱቄቱ አለ፣ በእንጨቱ አለ። ይሄን ሁሉ የምታገኙበት ቦታ ነው። ይሄ ሂጃባት፣ አበያ፣ የተለያዩ ነገሮች ሁሉ የሚገኙት በዛ ይሄ Islamic area የሚባለው place ነው። ወደ ውስጥ ደግሞ ስትገቡ የቤት ዕቃ የሚገኝበት ቦታ በጣም ብዙ ነው ያለው። በዚህ በኩል ደግሞ ስትሄዱ ይሄ ጌጣጌጥ የሚገኝበት ቦታ በጣም ብዙ ነው። እንደነገርኳችሁ መሐመድ አሊ ሮድ እጅግ በጣም ግዙፍ፣ እጅግ በጣም ትልቅ ትልቅ የሚባል የገበያ ቦታ ነው። ይህ መሐመድ አሊ ሮድ የህንድ የጀርባ አጥንት ማለት ነው። በቃ ምንም ጥያቄ የለውም። የህንድ የጀርባ አጥንት ማለት ነው። በጣም በጣም ግዙፍ የገበያ ቦታ ነው። ትወዱታላችሁ። ከዛ ወደ መድኃኒት ምናምን ለምትፈልጉ ሰዎች ደግሞ ሞምባይ ሆስፒታል የሚባለ ቦምቤ ሆስፒታል እዛ አካባቢ ዙሪያው ነው። ከዛም የቅርብ ርቀት ነው። Maximum የ100 ሩፒ ሂሳብ ነው የምትከፍሉት። ቀጥታ ወደዛ ከሄዳችሁ የተለያዩ ፋርማሲዎችን ታገኛላችሁ። ፋርማሲ ስላችሁ ዝም ብሎ ፋርማሲ አይደለም። በትንሹ ከ200 ያላነሱ ፋርማሲዎች የሚገኙበት እጅግ በጣም ትልቅ ግዙፍ place ነው። ቢያንስ መቶዎቹ አንድ ላይ የተቀመጡበት ነው። የምትፈልጉትን መድኃኒት እዛ ቦታ ላይ ፈልጋችሁ አታጡም። እሱንም ልጠቁማችሁ ብዬ ነው። ሌላው ደግሞ ሞሎች፣ ሞል ሶስት ሞሎችን ልጠቁማችሁ ነው። የመጀመሪያው አንድ ትንሽና እጅግ በጣም የምወደው ሀጂ አሊ፣ ያ ቀደም ያልኳችሁ መሐመድ አሊ ነው። ይሄኛው ደግሞ ሀጂ አሊ ነው፣ እንዳይምታታባችሁ። ሀጂ አሊ ማለት እንደምታዩት ፎቶን ውሃ ላይ የተሰራ መስጂድ ነው። እጅግ በጣም ትልቅ፣ እጅግ በጣም ግዙፍ የሚያምር መስጂድ ነው። በጣም ይጎበኛል። ከሱ ፊት ለፊት ሄራ ፐና የሚባል አንድ ትንሽዬ ሞል አለች። እዛ ገብታችሁ ምን ልንገራችሁ፣ በቃ በጣም ቆንጆ፣ እጅግ በጣም አሪፍ number one copy ወይም ደግሞ first copy የሚባሉ እቃዎችን የምትገዙበት ነው። ቦርሳዎች ኮፒዎች ናቸው፣ ግን በ quality ም በ durability እጅግ በጣም አሪፍ ናቸው። ጫማዎች፣ ቲሸርቶች፣ ጅንሶች፣ ቱታዎች፣ ኮፍያዎች፣ የሴት ቦርሳዎች፣ የወንድ ቦርሳዎች፣ መነጽሮች፣ ኮፍያዎች፣ ሁሉንም ፓንቶች፣ ካልሲዎች፣ ሁሉንም አይነት ነገር የምታገኙበት እንዲሁም ደግሞ used mobile፣ laptop፣ iPad፣ AirPod የተለያዩ ነገሮችን የምታገኙበት ቦታ ነው። PSP ን ጨምሮ የተለያዩ የቴክኖሎጂ used ኦችን የምታገኙበት ቦታ ሄራፐና ይባላል። ያ ደግሞ የሚገኘው ሀጂ አሊ ዱግራ የሚባሉ ፊት ለፊት ላይ ማለት ነው። ያ በጣም እጅግ በጣም አካባቢው ሀጂ አሊ ብትሉ ማለት ትለዩታላችሁ። እዛ ላይ ይለያላችኋል። እንግዲህ እንደምታዩት ነው። ቀጥሎ ደግሞ የምንሄደው ወደ ፌኒክስ ነው። ፌኒክስ ባንድራ የሚገኘው ፌኒክስ ነው። ፌኒክስ ይሄኛው በጣም ውድ ነው። ትልልቅ celebrity ዎች የሚገበያዩበት ውብ፣ እጅግ በጣም ቆንጆ ውድ የሚባል ሞል ነው። ያው አንዳንድ ጊዜ ለራስ አሪፍ ነገር የምትፈልግ ሰው ከሆንክ እዛ ገብተህ የተወሰነ ነገር እነ ዛራንም እነ ማክስንም እነ ምንንም ከዛ መገበያየት ትችላለህ። አንዳንድ ጊዜ ደግሞ sale ም ከወጣ የእውነት sale ነው የሚወጣው። በነገራችን ላይ ወደ ሞል ስትገቡ ግርግር የለም፣ የሰው መተፋፈግ ምናምን የለም። Europe የገባችሁ ነው የሚመስላችሁ። Because የህንድ ህዝብ ያው afford አድርጎ እዛ ገብቶ መግዛት ብዙ አይደለም። Because majority ው ገንዘብ ማውጣት የሚባል ነገር ብዙም ስሜታቸው አይደለም። ስለዚህ ሁልጊዜ ርካሽ ነገርና ጥሩ ነገር ነው መግዛት የሚፈልጉት። ወደ ሞል ራሱ ሞል ስትሏቸው ራሱ ታክሲዎችን አያውቁትም አንዳንድ ጊዜ። ሁለተኛው ደግሞ የምመራችሁ እዛው ፌኒክስ ሆኖ ፌኒክስ ነው ይሄኛው። ሁለተኛው ፌኒክስ afford አድርገን የምንገዛው original ኦችን በአሪፍ ዋጋ የምናገኝበት ደግሞ ፌኒክስ የሚገኘው ዌስት ኩርላ ይባላል። እሱ ትንሽ ራቅ ይላል። ኩርላ ብላችሁ ዌስት ኩርላ ፌኒክስ ካላችሁ እዛ ሄዳችሁ መገበያየት ትችላላችሁ። ይሄኛው ደግሞ ይሄንን ይመስላል። እጅግ በጣም አሪፍ፣ እጅግ በጣም ውብ ግን ቅናሽ ነው። እዚህ ስትገቡ ወይም ደግሞ ኩላባ ላይ ያላችሁ አንድ brand ልጠቁማችሁ ነው።
West Side የሚባል ዋጋው ቅናሽ በተለይ ለእኛ ሀገር ሴቶች just ይሄ Islamic የሆነ አለባበስ ያልሆነ normal ልብስ ለምትለብሱ ሰዎች፣ like ሂጃብ ምናምን የሌለው፣ ቀሚስ ምናምን የሌለው normal ልብስ ለምትለብሱ ሰዎች የመጀመሪያ ምርጫ፣ የትኛውም ሰው ከኔ ጋር ሄዶ ህንድ West Side ገብቶ ገንዘቡን ሳይጨርስ የወጣ ሰው አይቻልም። ምናልባት ካላችሁ comment ላይ አስቀምጡልኝ፣ comment ላይ አስቀምጡልኝ አብራችሁ ካላችሁ። West Side እጅግ በጣም አሪፍ ነው። በጣም quality ነው። Quality በጣም quality ነው። Brand ብዬ ከምገዛቸው ልብሶች ጋር ራሱ በፍጹም የማይገናኝ እጅግ በጣም quality የታታ company እጅግ በጣም ውብ የሆነ brand ነው። እኔ እንደው ነገራቶች ቢስተካከሉልኝ ራሱ ቤቱን ከፍቼ ብሸጠው ብዬ ሁላ የምመኘው company ነው። West Side በጣም ትወዱታላችሁ። በጣም አሪፍ ነው። እዛ ገብታችሁ የምን ዛራ፣ የምን ማክስ፣ የምን H&M ሶስቱንም ቀጥቅጦ ይበላል። በጣም አሪፍ ቆንጆ brand ነው፣ እንዳትረሱት። West Side ከዋጋም አንጻር በጣም cheap ነው። እንዲሁም ደግሞ ከ quality አንጻር ደግሞ እጅግ በጣም quality፣ እጅግ በጣም quality የሆነ ልብስና ለሴቶች ደግሞ ጫማም ጨምራለ። የወንድም ጫማም አለ። ጫማው ያን ያህል አይደለም። ልብሱ ግን እጅግ በጣም ልዩ ነው። በጣም fashionable ነው። Currently እየተለበሱ ያሉ ልብሶችን የሚሰሩ ትልቅ company ነው። በትንሹ ህንድ ላይ ከጠቆምኳችሁ በሁለተኛና በሶስተኛ ቪዲዮ ደግሞ እያስታወስኩኝ ደግሞ የተለያዩ ቦታዎችን ለመጠቆም ሞክራለሁ። በህንድ የሚኖራችሁ ቆይታ እጅግ በጣም ውብ ነው የሚሆነው። በጣም አሪፍ ነው የሚሆነው። እንግዲህ የምግብ ችግር የለም ብያችኋለሁ። ትራንስፖርት ከሂሳብ ውስጥ የሚገባ አይደለም። ሆቴልም እንግዲህ በ group የምትሄዱ ከሆነ እጅግ በጣም ትልቅ opportunity ነው። ዋጋው በጣም ነው የሚቀንስላችሁ። በተለይ ሶስት አራት ከሆናችሁማ ምንም ምግብ፣ ትራንስፖርት፣ ሆቴልም ቢሆን በቃ ምንም ሂሳብ ውስጥ የሚገባ አይደለም። ለአራት ከያዛችሁ፣ ለሶስት ከያዛችሁ ማለት ነው። እንግዲህ ይህንን እንደ ወንድም recommend ካደረኳችሁ የዘነጋሁት ነገር ካለ comment ላይ አስቀምጡልኝ። በተቻለኝ አቅም ለመመለስ እሞክራለሁ።
ሰላም የቢኒ ባባ ወዳጆች፣ እንዴት ናችሁ? www.binibaba.com ብላችሁ search ካደረጋችሁ official የቢኒ ባባን website ታገኛላችሁ። በዚህ በ official የቢኒ ባባ website ላይ የእሱን ማግኘት የምትችሉበት ስልክ ቁጥሮች፣ email address ኦች፣ የቢሮ አድራሻውን ታገኛላችሁ። ከዛም በተጨማሪ የተለያዩ የ social media ገጾቹን ቲክቶክ፣ ዩቲዩብ፣ ቴሌግራም የመሳሰሉትን ማግኘት ትችላላችሁ። በ website ኡ ላይ ብዙ የተካተቱ መረጃዎች ስላሉ እነሱን ውስጥ ላይ ገብታችሁ ማየትና ለእናንተ የሚመቻችሁ መጠቀም ትችላላችሁ። የ business advisory፣ የ real estate development፣ logistic service፣ ቪዛ ቢኒ ባባ ከሚሰጣቸው አገልግሎቶች ስር ናቸው። እንዲሁም ደግሞ library section ላይ ደግሞ ከሄዳችሁ የተለያዩ document ኦችን ወይም ደግሞ ከ foreign exchange rate ጋር፣ ከ Ethiopian passport፣ e-service portal እንዲሁም ደግሞ የተለያዩ አይነት የውጭ ምንዛሪ ጋር የተገናኙ document ኦችን ታገኛላችሁ። እንዲሁም ደግሞ book today ብላችሁ ወይም ቀጠሮ አስይዛችሁ ቢኒ ባባን አግኝታችሁ ማዋራት ትችላላችሁ። ይሄ website ብዙ ጠቃሚ መረጃዎች ስላሉት ውስጥ ላይ ገብታችሁ እንድትመለከቱ ለእናንተ ተሆን ይመቻችሁ።
ይህንን ቪዲዮ subscribe ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ። ከወደዳችሁት ነው፣ ከወደዳችሁት ነው። Subscribe ማድረጋችሁና notification መጫናችሁ የሚጠቅማችሁ አዳዲስ ቪዲዮዎችን ስለቅላችሁ remind እንዲያደርጋችሁ ይጠቅማል። ለወዳጅ ዘመዶቻችሁ share በማድረግ አድርሱ። ስለነበረን ቆይታ ከልቤ ከልቤ አመሰግናለሁ። ይህ ሁሉም የሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.